እሺ፣ እግዚአብሔር የተመሰገነ ይሁን። በድጋሚ የእግዚአብሔርን ቃል አብረን እንድንካፈል ይህንን እድል ስለሰጣችሁኝ እጅግ በጣም አመሰግናችኋለሁ። ጌታ ይባርካችሁ። ዛሬ እንግዲህ እግዚአብሔር ወደ ልቤ ያመጣውን ሀሳብ ከእናንተ ጋር አካፈላለሁ። አስቀድመን አጭር ጸሎት እናደርጋለን። የዘላለም አምላክ እግዚአብሔር እናመሰግናለን ስለዚህ መልካም ጊዜ። ጌታ ሆይ በፊትህ ነን። አቤቱ እግዚአብሔር አምላካችን ሆይ እንድትመለከተን፣ ጌታ ሆይ ከሰማይ እንድታየን፣ አቤቱ ለልባችን እንድትናገረን፣ ፈቃድህን እንድታስታውቀን፣ እግዚአብሔር ሆይ ሐሳባችንን እንድናስተካክል ጌታ ሆይ እንድትረዳን፣ ጌታ ሆይ በፊትህ አመለካከታችን የተስተካከለ እንዲሆን፣ እንዳንተ ሐሳብና እንደ ዘላለም እቅድህ እንዲሆን፣ ጌታ ሆይ የቃልህን ምስጢር እንድትገልጥልን፣ ጌታ ሆይ ብርሃንህ በልባችን እንዲበራ ይህን ጊዜ እንድትቆጣጠር፣ መንፈስ ቅዱስ ሆይ በስጋና በደም ሳይሆን በአንተ ሐሳብና ፍቃድ እግዚአብሔር ሆይ ቃልህን እኔም እንድናገር፣ ጌታ ሆይ የሚሰሙትም ቃልህን ጌታ ሆይ እንደዚሁ በጥንቃቄ እንዲሰሙ እንድትረዳን በኢየሱስ ስም እንጸልያለን። ክብር ሁሉ ለተቀደሰው ስም ይሁን። ይህን ሰዓትና ጊዜ ሁሉ ለታመኑ እጆች አደራ አሳልፈን እንሰጣለን። ሁሉን ነገር አንተ ተቆጣጠር። በኢየሱስ ክርስቶስ ስም አሜን።
አሜን።
እሺ፣ እግዚአብሔር የተመሰገነ ይሁን። ዛሬ ከእናንተ ጋር ልካፈል ያሰብኩበት ሐሳብ አርስቱ ጩኸት ለራስ ወይስ ለትውልድ በሚል ሐሳብ ነው። ጩኸት ለራስ ወይስ ለትውልድ በሚል ሐሳብ በመጽሐፍ ቅዱስ ውስጥ የተጸለዩ ጸሎቶችን እንደ ምሳሌ አንስተን በዛ ውስጥ እግዚአብሔር የሚያስተምረን እንመለከታለን። በዋነኛነት ላነሳ የምወደው ወይም እንድናነብ የምፈልገው የእግዚአብሔር ቃል የሚገኘው መዝሙረ ዳዊት በቅንፍ 102 ላይ ያለውን ይሆናል። ይሄ ጸሎት ነው። ሲጀምር እንዲያውም ባዘነና ልመናውን በእግዚአብሔር ፊት ባፈሰሰ ጊዜ የችግረኛ ጸሎት ብሎ ነው የሚጀምረው። ስለዚህ ይህንን ጸሎት ለማየት እንሞክራለን እና ይህንን ካየን በኋላ ሌሎች ጸሎቶችንም አጠር አጠር አድርገን እንመለከትና እኛስ እንዴት ነን፣ እግዚአብሔር ለእኛስ ከዚህ ምንድነው የሚያስተምረን የሚለው አብረን እንካፈላለን። ስለዚህ መጽሐፍ ቅዱስ ውስጥ ስለተጸለዩ ጸሎቶች ነው ዛሬ በአጭሩ ላካፍላችሁ የምወደው። መዝሙር 102ን ምናልባት ሁላችንም አውጥተን ማንበብ ብንችል ደስ ይለኛል። ሙሉ ምዕራፉን ባነበው ደስ ይለኛል። ባዘነና ልመናውን በእግዚአብሔር ፊት ባፈሰሰ ጊዜ የችግረኛ ጸሎት ይላል። አቤቱ ጸሎቴን ስማኝ፣ ጩኸቴም ወደ አንተ ይድረስ። በመከራዬ ቀን ፊትህን ከኔ አትመልስ። ጆሮህን ወደ እኔ አዘንብል፣ በጠራሁህ ቀን ፈጥነህ ስማኝ። ዘመኔ እንደ ጢስ አልቃለችና አጥንቶቼም እንደ መቃጠያ ተቃጥለዋልና፣ እህል መብላት ተረስቶኛልና ተቀሰፍሁ፣ ልቤም እንደ ሳር ደረቀ። ከጩኸቴ ድምፅ የተነሳ አጥንቶቼ ከሥጋዬ ጋር ተጣበቁ፣ እንደ ምድረ በዳ እርኩብ መሰልሁ። በፈረሰ ቤት እንዳለ እንደ ጉጉት ሆንኩ። ተጋው፣ በሰገነትም እንደሚኖር ብቸኛ ድንቢጥ ሆንኩ። ጠላቶቼ ሁል ጊዜ ይሰድቡኛል፣ የሚያሳድዱኝም ተማማሉብኝ። አመድን እንደ እህል ቅሜአለሁና መጠጤንም ከእንባዬ ጋር ቀላቅያለሁና፣ ከቁጣህና ከመዓትህ የተነሳ አንስተኸኛልና ጥለኸኝማል። ዘመኖቼ እንደ ጥላ ዘንብለዋል፣ እኔም እንደ ሳር ደርቄአለሁ። አንተ ግን አቤቱ ለዘላለም ትኖራለህ፣ መታሰቢያህም ለልጅ ልጅ ነው። አንተ ተነስ፣ ጽዮንንም ይቅር በላት፣ የምሕረቷ ጊዜ ነውና ዘመኗም ደርሷልና። ባሪያዎችህም ድንጋዮቿን ወደዋልና ለመሬቷም አዝነዋልና። አቤቱ አሕዛብ ስምህን፣ ነገሥታትም ሁሉ ክብርህን ይፈራሉ። እግዚአብሔር ጽዮንን ይሠራታልና በክብሩም ይገልጣታልና። ወደ ችግረኞች ጸሎት ተመለከተ፣ ልመናቸውንም አልናቀም። ይህ ለሚመጣ ትውልድ ትውልድ ይጻፍ፣ የሚፈጠርም ሕዝብ ለእግዚአብሔር እልል ይላል። እግዚአብሔር ከመቅደሱ ከፍታ ሆኖ ተመልክቷልና፣ ከሰማይ ሆኖ ምድርን አይቷልና፣ የእስረኞችን ጩኸት ይሰማ ዘንድ ሊገደሉ የተፈረደባቸውን ያድን ዘንድ፣ የእግዚአብሔርን ስም በጽዮን ምስጋናውንም በኢየሩሳሌም ይናገሩ ዘንድ፣ አሕዛብ በአንድነት በተሰበሰቡ ጊዜ መንግስታትም ለእግዚአብሔር ይገዙ ዘንድ። በኃይሉ ጎዳና መለሰለት። የዘመኔን አነስተኛነት ንገረኝ፣ በዘመኔ እኩሌታ አትውሰደኝ።
ዓመቶችህ ለልጅ ልጅ ናቸው። አቤቱ አንተ ከጥንት ምድርን መሰረትህ፣ ሰማያትም የእጅህ ስራ ናቸው። እነርሱ ይጠፋሉ፣ አንተ ግን ትኖራለህ። ሁላቸው እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትለውጣቸዋለህ፣ ይለወጡማል። አንተ ግን ያው አንተ ነህ፣ ዓመቶችህም ከቶ አያልቁም። የባሪያዎችህም ልጆች ይኖራሉ፣ ዘራቸውም ለዘላለም ትጸናለች ይላል። እግዚአብሔር የተመሰገነ ይሁን። እንግዲህ ይህንን ክፍል፣ ይሄ ጸሎት ነው። ይህንን ክፍል ስንመለከት ሲጀምር ባዘነና ልመናውን በእግዚአብሔር ፊት ባፈሰሰ ጊዜ፣ overwhelmed በሆነ፣ በቃ ከአቅሙ በላይ የሆነ ችግርና ብዙ ሸክም ተጭኖበት ከአቅሙ በላይ በቃ ሊቆጣጠረው ወይም እሱ manage ሊያደርገው የሚችለው ነገር ያልሆነ ነገር በገጠመው ጊዜ በእግዚአብሔር ፊት ያፈሰሰው የችግረኛ ጸሎት እንደሆነ እንመለከታለን። ችግረኛ ነው፣ ደግሞ ብቸኛ ነው። በደንብ እያንዳንዱን የተናገራቸውን ነገሮች ብንመለከት እጅግ በጣም አሳዛኝ ሰው ነው። ብዙ ለማጥናት ሞክሬ ነበር ይህንን ክፍል፣ በተለይ ከቁጥር 1 እስከ 11 ድረስ ስለ ራሱ ነው የሚናገረው። ቁጥር 1 እና 2 ስማኝ ነው። በመከራዬ ቀን ፊትህን ከኔ አትመልስ፣ ጆሮህን ወደ እኔ አዘንብል፣ በጠራሁህ ቀን ፈጥነህ ስማኝ እያለ ካለ በኋላ ስለ ራሱ ሁኔታ ነው የሚናገረው። ሲጀምር ምንድነው የሚለው? ዘመኔ እንደ ጢስ አልቃለችና አጥንቶቼም እንደ መቃጠያ ተቃጥለዋልና ይላል። እቺን ነገር ልናገር፣ ያለበትን ሁኔታ አጥንቶቼ እንደ መቃጠያ ተቃጥለዋል ብሎ ሲል፣ አጥንቶቼ እንደ መቃጠያ ተቃጥለዋል ብሎ ሲል መቃጠያ የሚለው የሆነ ነገር እንደ ማንደጃ አይነት ነገር ነው እና ይሄ ማንደጃ ምንድነው የሚሆነው? የሆነ ነገር ይበስልበታል። ነገር ግን ይሄ ማንደጃው እንደ ጋለ ይቆያል። ይሄ መቃጠያ ማለት እንደ ማንደጃ አይነት ነገር ነው። እንግዲህ በዛን ዘመን ካለ የማንደጃ አይነት ነው እንግዲህ ይሄንን ሀሳብ ይሄ ሰው የጻፈው እና መቃጠያው ሁል ጊዜ እንደጋለ ነው የሚቆየው እና ምን ያህል intense የሆነ፣ በጣም እጅግ አስጨናቂ የሆነ ችግር እንዳጋጠመው፣ መከራ እንዳለበት እንመለከታለን። እህል መብላት ተረስቶኛል፣ ተቀሰፍኩ፣ ልቤም እንደ ሳር ደረቀ። ከጩኸቴ ድምፅ የተነሳ አጥንቶቼ ከስጋዬ ጋር ተጣበቁ ይላል። እንደ ምድረ በዳ እርኩም መሰልሁ፣ በፈረሰ ቤት እንዳለ ጉጉት ሆንኩ፣ ተጋው፣ በሰገነትም እንደሚኖር ብቸኛ ድንቢጥ ሆንኩ ይላል። እነዚህን ሶስት ነገሮች እርኩም ወይም pelican፣ ጉጉትና ድንቢጥ ሶስቱም የ solitary animals ይሏቸዋል። ብቻቸውን ሊሆኑ ይችላሉ እነዚህ ሰዎች፣ እነዚህ እንስሳቶች። እና የብቸኝነትን ህይወት እያንዳንዱን እንዲሁ በደንብ ተንትነን ብንመለከት አሁን ጊዜ ስለማይበቃን እንጂ እጅግ እጅግ በጣም expressive በሆነ መንገድ በብዙ ሰቆቃና መከራ ውስጥ ያለ ሰው እንደሆነ ስለ ራሱ ሲናገር እንመለከታለን። ነገር ግን በጣም የሚገርመው ነገር ይህ ሰው ሲያጉረመርም አናይም። ስለ ራሱ ተናግሮ እንደጨረሰ ያለው አንድ ነገር ነው። ቁጥር 12 ላይ ልክ ይሄ transition ነው፣ በጣም የሚያስደንቀኝ ሽግግር ነው። ቁጥር 12 ላይ ልክ ስለ ራሱ ከቁጥር 1 እስከ 11 ተናግሮ ሲያበቃ ቁጥር 12 ላይ ምን አለ? አንተ ግን አቤቱ ለዘላለም ትኖራለህ፣ መታሰቢያም ለልጅ ልጅ ነው አለ። የነበረበትን ሰቆቃ በጣም በሚገርም አይነት አገላለጽ ከገለጸ በኋላ ወደ እግዚአብሔር ዘወር ብሎ የሚናገረው ነገር አስደናቂ ነው። በ reverence እግዚአብሔርን በማክበር እና በመፍራት ነው የሚናገረው። አንተ ግን አቤቱ ለዘላለም ትኖራለህ፣ መታሰቢያም ለልጅ ልጅ ነው ይላል። The fame of your name endures to all generations ይለዋል። እና የእግዚአብሔር የስሙ ዝና ለልጅ ልጅ ይሰማል፣ ለልጅ ልጅ ነው ብሎ ይናገራል። እሱ ያለበትን ሁኔታ ተናግሮ ሲያበቃ immediately የሚናገረው ስለ እግዚአብሔር ታላቅነት ነው፣ ስለ እግዚአብሔር የስሙ ዝና ነው እንጂ ሌላ አይነት ነገር ሲናገር አትመለከቱም። ልክ ይሄን ካለ በኋላ ስለ ራሱ ጸለየ። የቱ ጋ ነው ስለ ራሱ የጸለየው ብዬ እስከ መጨረሻ አሁን ቅድም እንዳነበብኩላችሁ ለማጥናት ስሞክር ቁጥር 23 እና 24 ላይ ብቻ ነው፣ አንድ ነገር ብቻ ነው ስለ ራሱ የጸለየው። በጣም ይገርመኛል። ያለበት ይሄ situation እንዲቀየር ስለ ራሱ የራሱን ጉዳይ አቅርቦ እንዲያደርግልኝ ሲል አይደለም የምንመለከተው። አንድ ነገር ነው የለመነው። ምን እንደሆነ ብንመለከት ቁጥር 23 እና 24 ከአዲሱ መደበኛ ትርጉም ላንብበው። እኔም እንዲህ አልኩ ብሎ ስለሚጀምር ማለት ነው። እኔም እንዲህ አልኩ፣ አምላኬ ሆይ በዘመኔ እኩሌታ አትውሰደኝ፣ ዘመናትህ ከትውልድ እስከ ትውልድ ይኖራሉ ይላል። በቃ የለመነው ልመና፣ ለራሱ የለመነው ልመና እድሜን ብቻ ነው። እድሜን ብቻ። ልክ የመዝሙረ ዳዊት በቅንፍ 119 ያንን የጻፈው ሰው መጨረሻ ላይ፣ መጨረሻው ቁጥሮች አካባቢ ስለ ራሱ አንድ ነገር ለመነ። ነፍሴ ትኑርልኝ ታመሰግንህማለች አለ። ለነፍሱ እድሜን ለመነ። ይህን ብቻ ነው የለመነው። እኔ በጣም ይገርመኛል። እንዴት ነው ይሄ እንዲህ አይነት ልመና የሚቻለው ብዬ ሳስብ ማለት ነው። በእንዲህ አይነት በጣም በሚያሳዝን አይነት ሁኔታ ያለ ሰው ስለ ራሱ እድሜን ብቻ ሲለምን፣ ነገር ግን ልመናው አትኩሮቱ ሁሉ በትውልዱ ላይ ነው። ልክ አንተ ግን አቤቱ ለዘላለም ትኖራለህ መታሰቢያም ለልጅ ልጅ ነው ብሎ ወዲያውኑ የሚጸልየው ስለ ጽዮን ነው። አንተ ተነስ ጽዮንን ይቅር በላት የምህረቷ ጊዜ ነውና ዘመኗም ደርሷልና። በቃ የዚህ ሰው የጸሎት አትኩሮት፣ በቃ የጸሎቱ target እግዚአብሔር ጽዮንን እንዲጎበኝ ነው። ከራሱ ይልቅ ለትውልዱ ነው ሲለምን የምትመለከቱት። ባሪያዎችህም ድንጋዮቿን ወደዋልና ለመሬቷም አዝነዋልና፣ አቤቱ አሕዛብ ስምህን ነገስታትም ሁሉ ክብርህን ይፈራሉ። እግዚአብሔር ጽዮንን ይሰራታልና በክብሩም ይገልጣታል። ወደ ችግረኞች ጸሎት ተመለከተ፣ ልመናቸውን አልናቀም እያለ ይቀጥላል። ይህ ለሚመጣ ትውልድ ይጻፍ፣ የሚፈጠርም ሕዝብ ለእግዚአብሔር እልል ይላል። እግዚአብሔር ከመቅደሱ ከፍታ ሆኖ ተመልክቷልና እያለ ይጽፋል። የጸሎቱ ዋናው purpose የሚገኘው እዚህ ጋር ነው። ቁጥር 21 ላይ የዚህ ሰው ጸሎት ዋናው purpose የሚገኘው ቁጥር 21 ላይ ምን እንደሆነ እንመልከት። እንዲህ ይላል፣ የእግዚአብሔርን ስም በጽዮን ምስጋናውንም በኢየሩሳሌም ይናገሩ ዘንድ። ይሄ ሰው በብዙ አይነት ችግር ውስጥ፣ በብዙ አይነት ጫና ውስጥ ያለ ሰው ነው። ነገር ግን ማየት የሚፈልገው ነገር ጽዮን ተጎብኝታ ነው። ትውልዱ ተጎብኝቶ ነው። በጣም ይገርማል። ፈጽሞ ስግብግብነት የሌለበት ራስ ተኮር ያልሆነ ልመና እንዲህ ነው። ምክንያቱም የግል ስቃዩ የጽዮን መልስ ሲመጣ እንደሚተን የገባው ይመስላል። እድሜን ሲለምን ምናልባትም እኔ እንደገባኝ እድሜን ሲለምን እርሱ በህይወት ኖሮ የእግዚአብሔርን ማዳን አይቶ እንዲሁ ለማለፍ የለመነ ይመስላል። እድሜን ሲለምን ትዝ ይላችኋል። ያን ሰው ዓይኖቼ ያዘጋጀኸውን ማዳን አይተዋልና ባሪያህን አሁን በሰላም ታሰናብተዋለህ ያለው የእስራኤልን መጽናናት የጠበቀውን ሰው ትዝ ይላችኋል አይደል? በቃ የዛ ሰው በህይወት ለመኖር መፈለጉ የእግዚአብሔርን ማዳን ለማየት ብቻ ነው። ልክ ያንን እንዳየ አሁን ባሪያህን በሰላም ታሰናብተዋለህ። በቃ የኔ የመኖር ትርጉም ያንተን ማዳን ማየት ነው። እንደዚህ አይነት ሰውን ይመስላል ይሄኛውም ሰው። መዝሙር በቅንፍ 102ን የጻፈው ሰው ወይም የለመነው ሰው። ታዲያ በእንዲህ አይነት የጸሎት አስተሳሰብ ስንሆን ድንቅ ትንቢቶችም ይነገራሉ። ከቁጥር 25 እስከ 27 ያለውን ስንመለከት እንዲሁ ብጠይቃችሁ ይሄ ክፍል ከቁጥር 25 እስከ 27 አቤቱ አንተ ከጥንት ምድርን መሰረትህ፣ ሰማያትም የእጅህ ስራ ናቸው፣ እነርሱ ይጠፋሉ፣ አንተ ግን ትኖራለህ። ሁላቸው እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትለውጣቸዋለህ፣ ይለወጡማል። አንተ ግን ያው አንተ ነህ፣ ዓመቶችህም ከቶ አያልቁም የተባለው ሌላ ቦታ መጽሐፍ ቅዱስ ውስጥ ሌላ ቦታ ተጠቅሶ እናገኘዋለን። በዕብራውያን ምዕራፍ 1 ከቁጥር 10 እስከ 12 ያም ስለ ኢየሱስ ክርስቶስ ነው። የሚገርም ነው። እንዲህ አይነት የጸሎት attitude፣ ትውልድ ተኮር የሆነ የጸሎት ህይወት ማለት ነው። ይሄ እኛ ስለ ትውልዱ እንጸልያለን። ነገር ግን ይሄ ሰው እኔ እንደሚገባኝ የዚህ ሰው ህይወት ራሱ ይሄ ነው። የጻፈው ነው፣ የጸለየው ጸሎት ራሱ ህይወቱ ነው። ለዚህም እንደሆነ አምናለሁ እግዚአብሔር እንዲህ አይነት አስደናቂ የሆነ ትንቢትን በዚህ ሰው አፍ ውስጥ ያስቀመጠውና እኛም ያነበብነው። የዕብራውያንም ጸሐፊ ይህንን ወስዶ ስለ ኢየሱስ ክርስቶስ የተናገረው። ከግለኝነት አስተሳሰብ ወጥተን ትውልድ ተኮር ጸሎት ስንጸልይ የእግዚአብሔር የዘላለም እቅድ በህይወታችን መገለጥ ይጀምራል ማለት ነው። ምክንያቱም ብዙ ማስረጃ አለን መጽሐፍ ቅዱስ ውስጥ። ይህንን በዳንኤል ማየት እንችላለን፣ በዕንባቆም ህይወት ማየት እንችላለን፣ በኢሳይያስ ውስጥ እናያለን። እነዚህን አንዳንድ ሀሳቦችን ኋላ ለመናገር ሞክራለሁ።
ምክንያቱ ምን እንደሆነ ስንመለከት እግዚአብሔር የልቡን ሐሳብ ለሰው የሚናገር አምላክ ነው። የሚደንቀኝ የእግዚአብሔር ባህሪ ይሄ ነው። አሞጽ ምዕራፍ 4 ቁጥር 13 ላይ እነሆ ተራሮችን የሰራ ነፋስንም የፈጠረ የልቡንም ሐሳብ ለሰው የሚነግር ንጋትን ጨለማ የሚያደርግ በምድርም ከፍታዎች ላይ የሚረግጥ ስሙ የሰራዊት አምላክ እግዚአብሔር ነው ይላል። እኛ attitude ኣችንን አስተካክለን የጸሎት attitude ኣችንን፣ ህይወታችንን፣ ምክንያቱም ጸሎታችን ህይወታችን ሊሆን ይገባል። ያንን ማንነት ይዘን በእግዚአብሔር ፊት ስንሆን በእርግጥ እግዚአብሔር የልቡን ሐሳብ ይነግረናል። ዘመን ተሻጋሪ የሆነን ሐሳብ ከእግዚአብሔር ልንቀበል እንችላለን። አሞጽ ምዕራፍ 3 ቁጥር 7 ላይ ደግሞ እንደዚህ ይላል፣ በእውነት ጌታ እግዚአብሔር ምስጢሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም ይላል። ስለዚህ እግዚአብሔር ምስጢሩን ይናገራል፣ የልቡን ሐሳብ ይናገራል፣ ሊናገር ይፈልጋል። የሚናገረው ግን ለእንዲህ አይነት ጸላዮች ነው። ራስ ተኮር ላልሆኑ ጸላዮች፣ ከራሳቸው ይልቅ ለትውልዱ የሚንገበገቡ አይነት ሰዎች ማለት ነው። እግዚአብሔር እንዲህ አይነት ጸላዮችን ይፈልጋል። እነዚህ አይነት ሰዎች ናቸው የእግዚአብሔር አፍ የሚሆኑት ወይም የእግዚአብሔርን ሐሳብ ሊናገሩ የሚችሉ፣ ከራሳቸው ህመም ይልቅ የትውልድ ጥፋት የሚያንገበግባቸው ሰዎች። በእነሱ ውስጥ እግዚአብሔር ሐሳቡን ያስቀምጣል። የእግዚአብሔር አፍ ይሆናሉ። የእግዚአብሔር አፍ ስለመሆን ስናስብ ከነብዩ ኤርሚያስ የምንማረው ነገር አለ። የእግዚአብሔር አፍ መሆን የፈለገ ሰው ወይም የ spokesman of God ወይም mouthpiece of God ማለት ምንድነው? እግዚአብሔር ሊናገር የወደደውን ነገር በልቡ አስቀምጦ የሚናገር ሰው ማለት ነው። የእግዚአብሔር አፍ መሆን የፈለገ ሰው የእግዚአብሔርን ጊዜና እቅድ በራሱ እይታ ሊቃኘው አይችልም። ይህንን ለማድረግ የሞከረ ዕለት በእግዚአብሔር ፊት መቆም ይሳነዋል። ከኤርሚያስ አሁን አንድ ምሳሌ ልወስድ ነው። ኤርሚያስ እንደ እርሱ ሐሳብ ነገሩ አልሆን ሲለው እግዚአብሔርን አልታመንክም ብሎ ሲያጉረመርም እንመለከታለን። ትንቢተ ኤርሚያስ ምዕራፍ 15 ውስጥ ነው ያን የምናየው። ምዕራፍ 15 ቁጥር 18 ላይ እንዲህ ይላል፣ ስለምን ህመሜ አዘወተረኝ፣ ቁስሌስ ስለምን የማይፈወስ ሆነ? ስለምንስ አልሽርም አለ? በውኑ እግዚአብሔርን ነው የሚለው፣ በውኑ እንደ ሐሰተኛ ምንጭ እንዳልታመነች ውሃ ትሆንኛለህን? ይለዋል። እግዚአብሔር ግን እንደዚህ አይባልም። በተደባለቀ ስሜት በእርሱ ፊት መቆምና የእግዚአብሔር አፍ መሆን ስለማይቻል እግዚአብሔር ኤርሚያስ እንዲመለስ ወይም ዝንባሌውን እንዲያስተካክል እንዲያጠራ እድል ሲሰጠው ደግሞ እንመለከታለን። ቁጥር 19 ላይ፣ ምዕራፍ 15 ቁጥር 19 እንዲህ ይለዋል እግዚአብሔር። ስለዚህ እግዚአብሔር እንዲህ ይላል፣ ብትመለስ እመልስሃለሁ፣ በፊቴም ትቆማለህ፣ የከበረውን ከተዋረደው ብትለይ እንደ አፌ ትሆነኛለህ። አዲሱ መደበኛ ትርጉም አፍ ትሆነኛለህ ነው የሚለው። እነርሱ ወደ አንተ ይመለሳሉ እንጂ አንተ ወደ እነርሱ አትመለስም ይላል። ከተዋረደው፣ የከበረውን ከተዋረደው ብትለይ፣ ይሄ ከተዋረደው የተባለው ብዙ ትርጉም ሊሰጠው ይችል ይሆናል። ነገር ግን በዚህ ስፍራ ከተጻፈው context ወይም አንጻር ከሆነ ግን ባላወቅነው የእግዚአብሔር አሰራር ጣልቃ እየገባን ያሻንን መናገርን ይመስላል። ይህም በራሳችን ላይ በሚሆነው ሊሆን ይችላል፣ በአገልግሎታችን በምናልፍበት መንገድ ሊሆን ይችላል፣ ወይም እግዚአብሔር በዘመናችን ሊሰራ በወደደው አሰራሩ ሁሉ ላይ ሊሆን ይችላል። ኤርሚያስ ወደዚህ የማጉረምረም ህይወት የገባው ከሚያገለግለው አምላክ ቅጽበታዊ ዋጋ ጠብቆ ያልተከፈለው ስለነበር ይመስላል። ምክንያቱም ቁጥር 15 ላይ ስትመለከቱ እዚሁ ምዕራፍ ውስጥ አቤቱ አንተ ታውቃለህ፣ አስበኝ፣ ጎብኘኝም፣ የሚያሳድዱኝንም ተበቀላቸው እንጂ አትታገሳቸው፣ ስለ አንተ ስድብን እንደታገሱ እወቅ እያለ ሲጽፍ እንመለከታለን። የቱንም ዋጋ ቢያስከፍል ወገኖቼ በዘመን መካከል የእግዚአብሔር አፍ መሆን እንዴት መታደል ነው! እስቲ ንገሩኝ፣ ከዚህ የሚበልጥ ምን አለ? የእግዚአብሔር አፍ መሆን፣ የሰማይና የምድር አምላክ ሐሳብ በውስጣችን መተላለፍ ሲችል። ኤርሚያስ ሁለተኛውን እድል አላባከነው። እንግዲህ ቅድም እንዳልኩት በዘመኔ እኩሌታ አትውሰደኝ ብለን እግዚአብሔርን ልንለምነው እንችላለን። እድሜ እንዲጨምርልን ልንለምነው እንችላለን። ነገር ግን እግዚአብሔር የአገልግሎታችንን ዋጋ በወደደው ጊዜ በዚህ ምድር ካልሆነም በሰማይ ሊከፍለን ይችላል። የከበረውን የእርሱን ሐሳብ ብቻ ስንናገር፣ አፈጻጸሙ ካልገባን ዝም ስንል፣ ያኔ እግዚአብሔር በህይወታችን የወደደውን ነገር ማድረግ ይችላል።
ስለዚህ ያንን ለመናገር ነው። ወደ ሌላ ጸላይ ልውሰዳችሁ። አሁን እንግዲህ እስካሁን እና የነበረው መዝሙር በቅንፍ 102 ላይ ስላለው ጸሎት ሐሳብ እና ይህ ሰው ስለነበረው የጸሎት attitude ነው ስንመለከት የነበረው። ነገር ግን አንድ ጸላይን ደግሞ ብናየው ደስ ይለኛል። ትንቢተ ኤርሚያስ ምዕራፍ 45፣ ምዕራፍ 45 ላይ ስለ አንድ ሰው ነው የተጻፈው፣ ባሮክ ስለሚባል። እንደዚህ ይላል። በይሁዳ ንጉስ በኢዮአስ ልጅ ኢዮአቄም በአራተኛው ዓመት የኔሪያ ልጅ ባሮክ እነዚህን ቃሎች ከኤርሚያስ አፍ በመጽሐፍ በጻፋቸው ጊዜ ነቢዩ ኤርሚያስ የተናገረው ቃል ይህ ነው። ባሮክ ሆይ፣ የእስራኤል አምላክ እግዚአብሔር እንዲህ ይልሃል፣ አንተ እግዚአብሔር በሕመሜ ላይ ሐዘንን ጨምሮብኛልና ወዮልኝ፣ በልቅሶዬ ብዛት ደክሜያለሁ፣ እረፍትንም አላገኘሁም ብለሃል። እንዲህ በለው እግዚአብሔር የተናገረው። እግዚአብሔር እንዲህ ይላል፣ እነሆ የሰራሁትን አፈርሳለሁ፣ የተከልኩትንም እነቅላለሁ፣ ይኸውም በምድር ሁሉ ላይ ነው። ለራስህ ታላቅ ነገርን ትፈልጋለህን? በስጋ ለባሽ ሁሉ ላይ እነሆ ክፉ ነገርን አመጣለሁና አትፈልገው ይላል እግዚአብሔር። ነገር ግን በሄድክበት ስፍራ ሁሉ ነፍስህን እንደ ምርኮ አድርጌ እሰጥሃለሁ ይላል ስለ ባሮክ። እንግዲህ ሌላኛው ጸላይ የምናየው የእስካሁን የተነጋገርነውን አይነት የጸሎት ህይወት ያለው አይነት ሳይሆን ሌላ አይነት ማንነት ያለው አይነት ሰው ነው። ባሮክ፣ ስለ ባሮክ አንብበን እንደሆነ ነቢዩ ኤርሚያስ የጻፈው የተናገረውን ትንቢቶች የጻፈ ሰው ነው። ከአንዴም ሁለት ጊዜ ነው የጻፈው። አንዴ የጻፈው ሲቀደድ እንደገና ደግሞ ኤርሚያስ ሲያጽፈው እንመለከታለን። እና ይህን ከጻፈ በኋላ ስለሚል በኤርሚያስ በኩል እግዚአብሔር ለዛ ትውልድ የሚናገረውን ነገር ሰምቷል፣ ጽፎታል። ነገር ግን እንደዛ ሆኖ ሊኖር የማይገባ ፍላጎት ወይም ሊጸለይ የማይገባ ጸሎት ሲጸልይ እንመለከታለን። እሱ ሰው እየጠፋ እረፍትንና ምቾትን ሲጠይቅ ነው የምናየው። እንደዛ እኮ ነው የሚለው፣ እግዚአብሔር በህመሜ ላይ ሐዘንን ጨምሮብኛልና ወዮልኝ፣ በልቅሶ ጩኸት ደክሜያለሁ፣ እረፍትን አላገኘውም ብለሃል ይላል። እንዴ፣ እስራኤላውያን እኮ ይሁዳ ሊማረክ የቀረበበት ጊዜ ነው። ከዚህ ልክ ይህንን ጸሎት ከጸለየ በኋላ ምናልባት ወደ 18 ዓመት አካባቢ ከዛ በኋላ ኢየሩሳሌም እኮ የለችም፣ ተቃጥላለች። በእንዲህ አይነት ትውልድ እየጠፋ ባለበት ጊዜ የራስን ምቾት የሚፈልግ አይነት ሰው ነው ባሮክ። ስለዚህ እግዚአብሔር ምን አለው? ለራስህ ታላቅ ነገርን ትፈልጋለህን? በስጋ ለባሽ ሁሉ ላይ እነሆ ክፉ ነገር አመጣለሁና አትፈልገው ይላል እግዚአብሔር። ነገር ግን በሄድክበት ስፍራ ሁሉ ነፍስህን እንደ ምርኮ አድርጌ እሰጥሃለሁ ይለዋል። ወገኖቼ፣ ስለተደቀነው ጥፋት፣ ይሄ national judgment የምንለው ብሔራዊ ፍርድ ሰምቶ ሰምቶ አስተሳሰቡን ያላስተካከለ ባሮክ ነው። ዛሬ ስለ አስተሳሰባችን መስተካከል እጅግ መጸለይ ያለብን፣ እንደ እግዚአብሔር ሀሳብና ፈቃድ ማሰብ እንድንችል እጅግ ተግተን መጸለይ ያለብን ከእንዲህ አይነት አኳያ ነው። ምናልባት እኛ ሳናውቀው በውስጣችን ያለ ማንነት፣ ያለ አስተሳሰብ የእግዚአብሔር ሀሳብ በህይወታችን የተፈጸመ እንዳይሆን የሚከለክል ሊሆን ይችላል። ስለ ራሱ ብቻ የሚጨነቅ ነው ባሮክ። Self centered የሆነ ሰው ማለት ነው። ለእግዚአብሔር ቃል የቀረበ ነገር ግን እንደ መልእክቱ መለወጥ ያልቻለ ነው ባሮክ። በጣም የሚገርም ነው። ልክ የእሱ contemporary ያለ ደግሞ ዕንባቆም የሚባል። ዕንባቆም ምን አለ? ትንቢተ ዕንባቆም ምዕራፍ 3 ከቁጥር 16 እስከ 19። ባሮክና ዕንባቆም በተመሳሳይ ጊዜ የነበሩ ሰዎች ናቸው። ዕንባቆም እኔ ሰምቻለሁ፣ ልቤም ደነገጠብኝ፣ ከድምፁ የተነሳ ከንፈሮቼ ተንቀጠቀጡ፣ መንቀጥቀጥ ወደ አጥንቶቼ ውስጥ ገባ፣ በስፍራዬ ሆኜ ተናወጥኩ። በሚያስጨንቁን ሕዝብ ላይ እስኪመጣ ድረስ የመከራን ቀን ዝም ብዬ እጠብቃለሁ አለ። ከሰማ ከተረዳ በኋላ ባሮክ ያን ሁሉ መልእክት ሰምቷል። ኤርሚያስ የተናገረውን ሁሉ ሰምቶ ጽፏል። ነገር ግን አሁንም ከራሱ ምቾት ሊወጣ አልቻለም። ስለ ራሱ ምቾት ነው የሚፈልገው ወይም የሚጠይቀው። ወገኖቼ፣ የእግዚአብሔርን ቃል ሰምተን በዚህ ዘመን ያለን ሰዎች ይሄ ትውልድ ያለበትን ሁኔታ እንመለከታለን። በተለይ መንፈሳዊ የሆነ ነገር በሚገባ እንድናስብ እፈልጋለሁ። ትንሽ ቅድም ፓስተርም ሲናገር፣ ጋሽ ዋጃም እንዲሁ ሲናገሩ በጣም ይገርመኝ ነበረ። ስለ ሚኪያስ ነበር የተነገረው አይደል?
እኔ የእሱን contemporary አሞጽን ደግሞ ልናገር ነበረ። ስለ ትውልድ ነው። በዛን ዘመን እግዚአብሔር በሚኪያስ ያስተላልፍ የነበረውን መልእክት ነው አጠር ባለ መልኩ ስንሰማ የነበረው። ስለ አሞጽ አጭር ነገር ልናገር። አሞጽን እኔ ስገልጸው የእግዚአብሔርን ቃል የጣለ እየዘመረ የሚጠፋ ትውልድ ያለበት ዘመን የነበረ ሰው ነው አሞጽ። የእግዚአብሔርን ቃል የጣለ እየዘመረ የሚጠፋ ትውልድ የነበረበት። አሞጽና ሚኪያስ contemporary ናቸው። በተመሳሳይ ጊዜ የነበሩ ነቢያት ናቸው። በአሞጽ ዘመን የነበሩ ጽድቅን በምድር ላይ ጣሉ ይላል ምዕራፍ 5 ቁጥር 12። ፍትህ የማያውቁ፣ የድሆችን ራስ በምድር ትቢያ ላይ የሚረግጡ ምዕራፍ 2 ከቁጥር 6 እስከ 8፣ የሚገስጿቸውን የሚጠሉ፣ እውነት የሚናገረውን የሚጸየፉ ምዕራፍ 5 ቁጥር 10፣ የእግዚአብሔር ቃል ምድራዊ አኗኗራቸው ላይ ተጽዕኖ እንዳይኖረው የሚከለክሉ ምዕራፍ 7 ከቁጥር 10 እስከ 13፣ ናዝራውያን የተባሉትን የወይን ጠጅ የሚያጠጡ impose የሚያደርጉ ማለት ነው። ኃጢአት ሊሰሩ የማይፈልጉትን እንኳ ኃጢአት እንዲሰሩ የሚያስገድዱ፣ ራሳቸው ረክሰው ሌላውን የሚያረክሱ ይላቸዋል ምዕራፍ 2 ቁጥር 12። የጽድቅን ፍሬ ወደ እሬት የሚለውጡ፣ በከንቱ የሚደሰቱ፣ በኃይላቸው የሚመኩ ይላቸዋል ምዕራፍ 6 ከቁጥር 12 እስከ 13። ደግሞም ቅንጡ ናቸው። ስለ ዮሴፍ ወይም ስለ እግዚአብሔር ሕዝብ መከራ የማይጨንቃቸው፣ በአንጻሩ ግን በደንብ ስሙኝ፣ በአንጻሩ ግን በዝማሬ የተካኑ ነበሩ። እንደ ዳዊት የተባለላቸው፣ እንደ ዳዊት የተባለላቸው በዝማሬ የተካኑ ሰዎች የነበሩበት ዘመን ነው። ምዕራፍ 6 ከቁጥር 4 እስከ 8 ያንን ማየት እንችላለን። ጌታ ያየው ማንነታቸውን እንጂ ውጫዊውን ድምቀት አልነበረም። ሁላችንም እንደምንረዳው በዝማሬ መላቅ የመንፈሳዊነት መለኪያ አልነበረም። አሁንም ደግሞ አይደለም፣ ሊሆንም አይችልም። ለዛ ነው ጌታ ሲናገር ምዕራፍ 5 ከቁጥር 23 እስከ 24 እንዲህ ይላቸዋል፣ የዝማሬንም ጩኸት ከኔ ዘንድ አርቅ፣ የመሰንቆህንም ዜማ አላደምጥም። ነገር ግን ፍርድ እንደ ውሃ ጽድቅም እንደማይደርቅ ፈሳሽ ይፍሰስ። ቅድም ምን ይዤ ወደ አምላኬ ልቅረብ ብሎ ካለ በኋላ የተናገረው ሰው ሆይ መልካሙን ነግሮሃል ብሎ ያለው ይሄንን ነው። ነገር ግን ፍርድ እንደ ውሃ ጽድቅም እንደማይደርቅ ፈሳሽ ይፍሰስ። በዚያው ዘመን ሚኪያስም ምዕራፍ 6 ከቁጥር 6 እስከ 8 ይሄን ጽፌው ነበር። ቅድም ፓስተር አንብበዋል። እኔ ኖቴ ላይ ጽፌያለሁ ልናገር። ምን ይዤ ወደ እግዚአብሔር ልምጣና በልዑል አምላክ ፊት ልስገድ ያለው ማለት ነው። በዚያው ዘመን የተነገረው ነው። ተመሳሳይ መልእክት ነው ያለው ወገኖች። ያ ዘመን ክፉ ዘመን ነው የተባለው። ክፉ ይሄ ቃል ተጠቅሷል። ዘመኑ ክፉ ስለመሆኑ ማለት ነው። አሞጽ ምዕራፍ 5 ቁጥር 13 ላይ፣ ሚኪያስ ምዕራፍ 2 ቁጥር 3 ላይ እነዚህ ሁለቱም ሰዎች ዘመኑን ክፉ ብለውታል። አሞጽ 5:13፣ ሚኪያስ 2:3። ያ ትውልድ የነበረበት ዘመን ክፉ ዘመን ነው። ለምን መሰላችሁ? እያሳሳቀ የሚወስድ መንፈሳዊ ሽፋን የነበረው ነገር ግን ወደ ጥፋት የተነዱበት እየዘመሩ ማልቀስ የጀመሩበት ዘመን ነው። አሞጽ ምዕራፍ 8 ቁጥር 3 ያንን ነው የሚናገረው። ደህና ነው እያሉ የጠፉበት ማለት ነው። እግዚአብሔር ግን እድል እንደሰጣቸው እንመለከታለን። ነገር ግን ያንን እድል አልተጠቀሙበትም። አሁንም ያለንበት ዘመን ይሄ ትውልድ እንደዛ አይነት ይመስላል። በአመዛኙ እንደዛ አይነት ትውልድ ይመስላል። የእግዚአብሔርን ቃል ጥለን ነገር ግን በዝማሬ ተክነን እየጠፋን ያለ ይመስላል። እንዲያውም አንዳንድ ነገሮችን ስንመለከት ቀድሞ አጥብቀን የምንቃወማቸው ነገሮች ጋር ተስማምተን እየሄድን ያለበት ትውልድ እንደሆነ እንመለከታለን። ይሄ ለሚቀጥለው ትውልድ እንዴት ሆኖ እያለፈ እንደሚሄድ ቆም ብለን ልናስብ ይገባል። በእንዲህ አይነት ሁኔታ ውስጥ ሆነን ራሳችንን ብቻ የምናይ፣ ራስ ተኮር የሆነ ጸሎት የምንጸልይ፣ ከእግዚአብሔር ጋር ስለ ራሳችን ብቻ የምንነታረክ ከሆንን በእርግጥ ለዚህ ትውልድ የሚሆንን መልእክት እግዚአብሔር በውስጣችን ሊያስቀምጥ አይችልም። ስለዚህ ጩኸት ለራስ ወይስ ለትውልድ ብዬ የተነሳሁት ከዚህ አኳያ ነው እና እኔም ራሴን ማየት አለብኝ። ሁላችንም ይሄን ቃል የሰማን ሁሉ ይሄንን ልናይ ይገባል ብዬ አስባለሁ።
ለኢየሱስ ይሁን። ትንሽ ትንሽ ስለ ዕንባቆም ስላነሳው ትንሽ ሐሳብ ልጨምር። ከዛ የኢሳያስ ውስጥ ያለውን ጸሎት አይተን እንጨርሳለን። እንግዲህ ዕንባቆም በባሮክ ዘመን፣ የባሮክ contemporary፣ በሱ ዘመን የነበረ ሰው ነው ብለናል ቅድም። እና የመከራውን ቀን ግን ሊታገስ የወሰነ ነው። ግን ወደዚህ መረዳት የመጣው እንዴት እንደሆነ ትንሽ ለመናገር ፈልጋለሁ። ዕንባቆም ምዕራፍ 1 ከቁጥር 1 እስከ 4 ስንመለከት ስለ ይሁዳ ኃጢአት ነው ዕንባቆም ሲናገር የነበረው። እንዲያውም እግዚአብሔርን ምን ይለው ነበረ? እኔ ስጮህ የማትሰማው እስከ መቼ ነው? አንተም አታድንም እያለ ነበረ የነበረው ይህ ሰው። ነገር ግን ኋላ ምን እንዳለ ደግሞ እንመለከታለን። ነገር ግን ተመልከቱ፣ ዕንባቆም ምዕራፍ 1 ቁጥር 5 ላይ እግዚአብሔር የዓይንን መከፈት ሲጠይቅ እንመለከታለን። እዩ፣ ተመልከቱ፣ ተደነቁ ብሎ ነው የሚጀምረው። እግዚአብሔር እቅዱን ለዕንባቆም መንገር ሲጀምር ይህንን ቃል ተጠቅሞ ነው። እዩ፣ ተመልከቱ፣ ተደነቁ፣ አላያችሁም እንጂ አይኖቻችሁ ቢከፈቱ የምታዩት ነገር አለ ነው። ከዛ በኋላ ነገረው፣ አሳየው፣ የእግዚአብሔር እቅዱን አሳየው፣ የከለዳውያንን መነሳት አሳየው። ምዕራፍ 1 ከቁጥር 6 እስከ 11። ከዛ ነቢዩ ደግሞ መልሶ ይጠይቀዋል። ስለምን ኃጢአተኛን ተጠቅመህ ትቀጣናለህ ብሎ ይለዋል። ኋላ እግዚአብሔር ደግሞ ሲመልስ እንመለከታለን። በተለይ ደግሞ ዕንባቆም ምዕራፍ 2 ከቁጥር 5 እስከ 20 ስንመለከት እግዚአብሔር ባቢሎንን ወይም ከለዳውያንን እንደሚቀጣ መልሶ ይነግረዋል። ነቢዩ ጥያቄው የተመለሰለት እንደሆነ እንመለከታለን። መጠየቅ ሲያቆም እንመለከታለን። ሲጀምር ቅድም እንዳልኩት እኔ ስጮህ ማሰማው እስከ መቼ ነው፣ አንተ አታድንም እያለ የነበረው መጨረሻ ላይ ምን እንዳለ ታስታውሳላችሁ? ቁጥር 20 ላይ እግዚአብሔር ግን በተቀደሰ መቅደሱ አለ፣ ምድር ሁሉ በፊቱ ዝም ትበል አለ። አይደለም እኔ፣ ምድር ሁሉ እንኳ ዝም ማለት አለባት። በጣም የሚገርም ነው እኮ፣ እግዚአብሔር በ1000 ዓመት መንግስት ስለሚሆነው ነገር ሁሉ ነው የነገረው። ቅድም ያልኩት ይህንን ነው። ይኸውላችሁ፣ attitude ኣችንን እያስተካከልን ስንመጣ፣ በእግዚአብሔር የዘላለማዊ እቅድ አስተሳሰብ ውስጥ መግባት ስንጀምር እግዚአብሔር የልቡን ሐሳብ ይናገራል። ይገርማል። እነዚህ ሰዎች የጸሎታቸውን መነሻ ስትመለከቱ ወደዛ ተንደርድረው ሲሄዱ እናያለን። እና እግዚአብሔር የዘላለም ሐሳቡን ሲነግራቸው ኋላ ወደ መረዳት ሲመጡ እንመለከታለን። ከዛ ምድር ሁሉ በፊቱ ምን ትሁን? ዝም ትበል። ምክንያቱም ምድር ሁሉ የእግዚአብሔርን ክብር በማወቅ ትሞላለች አይደል የሚለው። ይሄ የ1000 ዓመት መንግስት ካልሆነ የትኛውም ሊሆን አይችልም። ይህንን የሰማ በእግዚአብሔር ፊት ዝም ይላል ነው እኮ የሚለው። ከዛ ቁጥር ምዕራፍ 3ን ስትመለከቱ ዝናህን ሰምቼ ፈራሁ ብሎ ሲስማማ እንመለከታለን። ስራህን ፈጽም፣ ግን በመዓት ጊዜ ምሕረትን አስብ ይለዋል። ባሮክና ዕንባቆምን ስናነጻጽራቸው ባሮክ የሚጠይቀውን አላወቀም። እየጠፋ ትውልድ እየጠፋ እያለ እሱ ስለራሱ ምቾት ይጠይቃል። ሊመለስ የማይችል ጸሎት ነው ይሄ። ጊዜውን አልተረዳም። ኤርሚያስ ትዝ ይላችኋል ያለው፣ ባሮክ እኮ ጸሎት ጩኸት በዛብኝ፣ ለቅሶ በዛብኝ አይደል የሚለው። ኤርሚያስ ግን ትዝ ይላችሁ እንደሆነ ምዕራፍ 9 ቁጥር 1 ላይ ተወግተው ስለሞቱ ስለ ሕዝቤ ሰዎች ሌትና ቀን አለቅስ ዘንድ ራሴ ውሃ ዓይኔም የእንባ ምንጭ በሆነልኝ ሲል እኮ የነበረ ሰው ነው። ይሄኛው ለማልቀስ በቃ አልቅሶ አልቅሶ አላረካውም። ምክንያቱም እየመጣ ያለውን ጥፋት ስለተረዳ። ይሄንን መልእክት የሰማው ባሮክ ግን ጩኸት በዛብኝ፣ ለቅሶ በዛብኝ ሲል በጣም የሚገርም ነው። የትኛው ላይ እንዳለን እንዲሁ ቆም ብለን እንድናስብ ነው። በተለይ መዝሙር 102 ላይ በቃ አዎ በቃ ብዙ ችግር ሊኖርብን ይችላል፣ ብዙ ጥያቄዎች ሊኖሩብን ይችላሉ። ነገር ግን አሁን በትውልዳችን ላይ ከመጣው ጥፋት የበለጠ ምንም ነገር ሊኖር አይችልም። ስለዚህ ከኛ አልፈን መሄድ አለብን። ያኔ እግዚአብሔር የዘላለም እቅዱን ይነግረናል። ባሮክ ማልቀስ ማቆምን ሲፈልግ፣ ኤርሚያስ ደግሞ እጅግ በጣም ማልቀስ፣ ምን አለ ራሴ ውሃ ዓይኔም የእንባ ምንጭ በሆነልኝ ሲል እንመለከታለን። ስለዚህ በዚህ ዘመን ያለችውን ቤተክርስቲያን እንመልከት።
እንዴት እየሄድን እንዳለ ከኔ ይልቅ እናንተ የበለጠ እንደምትረዱና ይህን እንደምታውቁ እገነዘባለሁ። እና በዚህን ጊዜ እኛ fantasize ልናደርግ አንችልም። ስለዚህ የጸሎታችንን attitude እንድናስተካክል እግዚአብሔር ለዚህ ትውልድ መልእክቱን በእኛ ውስጥ እንዲያስቀምጥና የማዳኑን መንገድ ተናግረን ቢያንስ በእኛ ዘመን ያንን ባናይ እንኳ ቢያንስ አምነው ሞቱ አይደል የሚለው የዕብራውያን ጸሐፊ፣ ትዝ ይላችኋል። እነዛን ሰዎች እነዛ ሁሉ አምነው ሞቱ ይላል። የተሰጣቸውን የተስፋ ቃል አላገኙትም ይላል። ነገር ግን ከሩቅ ሆነው ተሳለሙት ይላል። አዩትና ተሳለሙት። ነገር ግን አምነው ሞቱ። እግዚአብሔር ይህን እንደሚፈጽመው አምነው ሞቱ። ቢያንስ እግዚአብሔር መድኃኒትን እንደሚያመጣ አምነን እንሞታለን። ቢያንስ በእኛ ዘመን እንኳ እኛ የምንፈልገውን አይነት የመንፈሳዊ revival እንኳ ባናይ፣ ነገር ግን አምነን እግዚአብሔር እንደሚጎበኝ አምነን እንሞታለን። Attitude ኣችንን ስናስተካክል፣ ከራሳችን አስተሳሰብ ስንወጣ። መጨረሻ ላይ ላነሳ ያሰብኩትን ጸሎት ትንሽ ልናገር። ኢሳያስ ውስጥ ነው የምንመለከተው። የእግዚአብሔር ክንድ ሆይ ተነስ ብሎ ነው የጀመረው። ኢሳያስ ምዕራፍ 51 ከቁጥር 9 እስከ 10። ይህንን ጸሎት ሁላችንም እንደምናስታውስ አስባለሁ። እግዚአብሔር ክንድ ሆይ ተነስ፣ ተነስ፣ ኃይልንም ልበስ፣ በቀድሞው ወራትና በጥንቱ ዘመን በነበረው ትውልድ እንደሆነው ተነስ። ረዓብን የቆራረጠ ዘንዶውን የወጋ አንተ አይደለህምን? ባህሩንና የታላቁን ጥልቅ ውሃ ያደረግከው የዳኑት የሚሻገሩ ዘንድ ጠሊቁን ባህር መንገድ ያደረግህ አንተ አይደለህምን? እያለ የሚጀምረውን ጸሎት የእግዚአብሔር ክንድ እንዲነሳ የተጸለየ ጸሎት ነው። በዚህ ጸሎት ብቻ አላበቃም። እኔ በጣም ይደንቀኛል። ከዚህ በኋላ ከትንቢተ ኢሳያስን ከዚህኛው ጸሎት ከምዕራፍ 51 ቁጥር 9 ጀምሮ ወደ መጨረሻው ድረስ ስትሄዱ አስደናቂ የእግዚአብሔር የዘላለምን አሰራር ነው የምታዩት። ልክ ይህንን የእግዚአብሔር ክንድ ሆይ ተነስ ብሎ ጸለየ አይደል? ከዛ ምዕራፍ 53 ላይ ምንድን ነው የሚለው? የእግዚአብሔር ክንድ ለማን ተገልጧል እያለ አይደል የሚጠይቀው? የእግዚአብሔር ክንድ ለማን ተገልጧል? ያ ማን ነው? ባየነው ጊዜ እንወደው ዘንድ ደምግባት የለውም እያለ ስላለው፣ በመስቀል ላይ ስለሚሰቀለው ስለ ናዝሬቱ ኢየሱስ ነበረ። የእግዚአብሔር ክንድ በመስቀል ላይ የተገለጠው እሱ ነበረ። ስለዛ ነበር ይሄ ጸሎት። ይገርማል እኮ፣ በእግዚአብሔር የዘላለም የማዳን እቅድ ውስጥ ገብቶ የሚጸልይ ሰው ነው ይሄ። ይሄ እኮ የእግዚአብሔር የዘላለም እቅድ ነው። እንዲያውም ዘፍጥረት ምዕራፍ 3 ቁጥር 15 ላይም እኮ እናየዋለን። ይሄ የእግዚአብሔር የዘላለም እቅድ ነው። ነገር ግን ከእግዚአብሔር ሐሳብ ጋር ራሳቸውን align ያደረጉ ሰዎች ስለነበሩ የሚጸልዩት ጸሎት እንደ እግዚአብሔር ዘላለማዊ እቅድ ነው። ስለዚህ የእግዚአብሔር ክንድ ሆይ ተነስ ብሎ ጮኸ። ያ ክንድ ለካ ምዕራፍ 53 ላይ የተጻፈው ነው። የእግዚአብሔር ክንድ ለማን ተገልጧል ብሎ ባየነው ጊዜ እንወደው ዘንድ ደምግባት የለውም እያለ ያንን ክፍል ታስታውሱታላችሁ። ጳውሎስም እንደዛ አይደል ያለው? የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ያለው እኮ እሱን ነው። ይሄ ነው የእግዚአብሔር ክንድ ሆይ ተነስ ተብሎ እዚህ ጋር የተጸለየው ጸሎት የተመለሰው ክርስቶስ ኢየሱስ መስቀል ላይ ሲሰቀል ነው። አስቡት፣ ያንን ጸሎት መጸለይ ከ800 ወዘተ ዓመት በፊት። የእግዚአብሔር ክንድ ሆይ ተነስ ብሎ እዚህ ጋር አይደለም ያበቁት። ምዕራፍ 63 ትዝ ይላችኋል። ምዕራፍ 63 የመጨረሻው ቁጥሮች፣ ከሰማይ ምን ሁን ተመልከት፣ ከቅዱስነትህና ከክብር ማደሪያ ጎብኝ። ምዕራፍ 63 ቁጥር 15 ጀምሮ ነው ማነበው። ከሰማይ ተመልከት፣ ከቅዱስነትህና ከክብር ማደሪያ ጎብኝ። ቅናትና ኃይል ወዴት ነው? ለእኔም የሆነው የልብ ናፍቆትና ርኅራኄ ተከለከለ። አብርሃም ባያውቀን እስራኤልም ባይገነዘበን አንተ አባታችን ነህ። አቤቱ አንተ አባታችን ነህ፣ ስምህም ከዘላለም ታዳጊያችን ነው እያለ ይናገራል። ይሄ የሚገርም ጸሎት ነው። ከሰማይ ምን አድርግ ተመልከት ብሎ ያለ ምዕራፍ 64 ላይ ሰማዮችን ቀደህ ምነው ብትወርድ ይላል፣ ተራሮችም ምነው ቢናወጡ። አላረካውም። ከሰማይ ተመልከት የሚለው ጸሎቱ አላረካውም። ምክንያቱም ያለውን ሁኔታ ሲመለከት ሌላ ከዛም የላቀ፣ ይሄ ብዙዎች እንደሚስማሙት በመጽሐፍ ቅዱስ ውስጥ እንደዚህ የተገለጸ፣ እንደዚህ expressed የሆነ ለ revival የተጮኸ ጩኸት የለም ይላሉ። ከሰማይ ተመልከት ብሎ ያለው ምዕራፍ 63 ቁጥር 15፣ ምዕራፍ 64 ቁጥር 1 ላይ ሰማዮችን ቀደህ ምነው ብትወርድ፣ ተራሮችን ምነው ቢናወጡ።
ለምንም እኮ አይደለም፣ የእግዚአብሔር ስም እንዲገለጥ ነው። ቀጥሎ ያሉትን ቁጥሮች ብናነባቸው ምዕራፍ 64 ቁጥር 2 ጀምሮ እንዲህ ይላል። እሳት ጭራሮ እንደሚያቃጥል፣ እሳት ውሃውን እንደሚያፈላ ስምህ ለጠላቶች ይገለጥ ዘንድ አሕዛብም በፊትህ ይንቀጠቀጡ ዘንድ ያልተጠባበቅነውን የክብርህን ስራ ባደረግህ ጊዜ ወረድህ፣ ተራሮችም በፊትህ ተንቀጠቀጡ እያለ ወደ ምዕራፍ 65 ዘላችሁ ስትሄዱ ላልጠየቁኝ ተገለጥኩ፣ ላልፈለጉኝም ተገኘሁ፣ በስሜ ያልተጠራውን ሕዝብ እነሆኝ እነሆኝ አልኩት ይላል። You see፣ ወደኛ ይመጣል። እኛ እኮ ይህንን ማዳን ያየነው እነዚህ ጸሎት የጸለዩትን ጸሎት አያችሁ። እነዚህ ሰዎች አሕዛብ የዳኑበት ጸሎት ማለት ነው። በእግዚአብሔር የዘላለም እቅድ ውስጥ ገብቶ መጸለይ የሚቻለው የጸሎት attitude ኣችን ሲቀየር ነው። ከኛ ይልቅ ለትውልድ፣ ትውልድ ተኮር የሆነ ማንነት ሲኖረን ነው። ልክ እንደ ጸሎታችን ህይወታችንም ሲሆን ማለት ነው። እግዚአብሔር ወደዚህ አይነት መረዳት፣ ወደዚህ አይነት የተስተካከለ የጸሎት attitude፣ እሱ ወደሚወደውና ወደሚፈልገው የጸሎት ህይወት እንድንገባ በጸጋው ይርዳን። የሰማነውን ቃል እግዚአብሔር ይባርክልን።